ከተዘፈክበት ወንጀል ፈልቅቅ ያወጣውን ሰውዬ በማገልገል ነው ቅር ያለ።
አሁን እኔ ምን እንዳደርግልህ ነው የምትፈልገው?
ጨርሰው።
Hello አለቃ፣
ይህንን ነገር ካላደረግክ ዓይንህ እያየ ሚስትህንና ልጆችህን ሜዳ ላይ አውጥቼ ነው የምጥላቸው።
አባት የተደበቀው ምናልባት ወንጀል ካልሰራ አቶ አስናቀን ፈርቶ ነው ማለት ነው። አሁን ያለበትን ቦታ ንገረኝና አባትን ነፃ ይውጣ።
ይጥና ያለበትን ቦታ ፖሊሶቹ ስላወቁ ተጠንቀቁ ልላችሁ ነው እኮ የደወልኩኝ።
በሰው መግደል ወንጀል ተጠርጥረው በቁጥጥር ስር ውለዋል።
እኔ ይጥና አይደለሁም ይትባረክ ነው።
ማንም ይሁን ምን ጉዳይ አይደለም። ግን ልክ እንደኔ ስራውን ፈልገ ሳይሆን ሌላ ዓላማ ኖሮ እንደመጣ አውቃለሁ።
ልጅህ በአንተ ናፍቆት ምክንያት አይደል እንዴ ራሷን ያጠፋች? ምን አለ ይሄንን አይተህ ከዚያ በኋላ እንኳን ለቤተሰብ ብትለሳለስ።
ይህን ያህል ጊዜ የት ወደቀ ብለህ ዞር ብለህ አይተው የማታውቀው ልጅ ላይ ለመጮህ የሚያበቃ የሞራል ብቃት የለም።
ዞር ብዬ ባይ ባላይ ምን አባ ጎደለብህ?
ለአንተ ህይወት ማለት ገንዘብ ብቻ ነው።
ያንን ሁሉ የቤተሰብ ብር ሰብስቤ አምጥቼ ሰጥቼ እናቴ በሞት አፋፍ ላይ ሆና አሁን 5,000 ብር የለኝም ብላ ትታምነኛለች።
የለኝም አልኩሽ፣ የለኝም።
የአባት ፍቅር ማጣት እየፈጠረብኝ ያለው ጭንቀትና መከራ ሳያንስ እናቴ ላይ ደግሞ የሚሰራውን ክፉ ነገር ማየት ከምታስበው በላይ ከቁጥጥር ውጭ እያደረገኝ ነው። እስቲ ትንሽ ታገስ ልዑሌ።
ልጅን አንድ ነገር አደርገዋለሁ ብትል እስከ ዛሬ ድረስ በሆዴ አምቄ ያስቀመጥኩትን ሚስጥር ሁሉ በአደባባይ አወጣልሃለሁ።
ጸደይ ሁሉንም ነገር ነግራኛለች። ስለአንተ የሚያመለክቱ ብዙ ነውሮች ነግራኛለች።
ቦታ ስላስፈራራችሁኝ ሳይሆን ግን ዘግይቶም ቢሆን በጣም እንደጎዳኋችሁ ስላወቅኩ ትንሽ ትዳሬ ሲስተካከል ቤተሰቡ ደስ ሲለው እጮኛዬ እንቅልፍ ያጣል።
የምትናገሪው ለባልሽ አግዘሽ ስለሆነ እውነታውን ለመሸሽ ነው አይደለ? እንደዚህ ቀድመሽ የምትቆጪው?
አዎ አግዝለታለሁ። በሰላም በሬን ዘግቼ ተቀምጬ ለምንድን ነው የምትበጠብጠው?
ሴት አብዳለች።
ይህንን እያወቅ የማይሆን ነገር ቀባጥረህ እሴትን ከመስፍኔ ጋር አቆራረጠ።
ተይ ተይ፣ ሴትን እዚህ ውስጥ አትክተቻት። እሷን ዛሬ አይደለም እስከ መጨረሻውም እንደማትጠራጠረኝ አድርጌ ነግራቸው። ናርዶስ አሸናፊ። አቤት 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 አቤት! አባቷን ቁጭ እኮ ፎቶን እኮ ነው የምትመስለው።
በእውነት
በቃ በማንም ወንጀለኛ ተነጥቄ ያጣኋት እህቴ ለእኔ ምን ማለት እንደሆነ ታውቃለህ? እሱ መከራ ያየሁባት ልጄ፣ ስንት ነገር ያሳለፍኩባት አንድ እህቴ ነች።
ወንድሜ አይደለም፣ እኔም እህቱ አይደለሁ። ቢመጣና ቢሞክረኝማ ጥሩ ነበር። አናቱን በርቅሼለት ለሱ መጨከኔን ለእናንተም ደግሞ ብርቱ መሆኔን አሳያችሁ ነበር።
ይሄን የሚያደርገው እጄን ጠምዝዞ ወንጀሉን ለማድበስበስ ሲል ነው። ከፈለጉ ኮሚሽነር ህይወት ጋር መደወል። ይሄ ሰው እንዳንተ አይነቱ ወንጀለኛ አገር እንዳያበላሽ መከላከል ፖሊስ እንጂ እብድ አይደለሁም።
ይቅርታ አስናቀ፣ የቢኒያም እጮኛ ነኝ።
የሆንሽ እንደሆነስ ደግሞ ይህ መንገድ ለእኔ ምን አስፈለገኝ? ቆንጆ
አስናቀ፣ የከፋ ችግር እንዲፈጸም ካልፈለግ መኪናውን አቁም። እንዲህ አይነት ነውረኛ ቅድመ ሁኔታ ነው የሚያዘጋጅ። ካለእድሜ ቁልቁል ወርዶ ትንሿ ልጅ ካልሰጣችሁኝ የሚል የራሱን ትዳር አቀዝቅዞ በሰው
ሊያ ለዚህ የተሻለ ህይወት እንዲኖራት ከማድረግ በስተቀር እኔ አልሸጥኳት።
ሸጣታል።
መቃብር የሚያስመኝ ስቃይ ውስጥ ገብቻለሁ። ወንድሜ የጠቀመኝ መስሎት በቁሜ ነው የቀበረኝ።
በፍጹም አልተውም። ነፍሴን ያቆሸሽኩበት እህቴን ብቻ ሳይሆን ስብዕናዬንም ያጣሁበትን ነገር እንዲህ በዋዛ አልተውም።
በጣም ታሳዝናለሽ። በጣም ከቆረጥኩኝ ከወሰንኩኝ በኋላ የምመለሰው የምቅለሰለሰው እኮ ፍቅር አስገድዶኝ እንጂ ካንተ ብለየ ቀኑ የሚጨልምብኝ አይነት ሴት መስዬ እንዳየው።
እኔ ግን የሚስቴ ጉዳይ ከምንም በላይ ያሳስበኛል።
ተው እንጂ ይህንን ተረት ተረት ህጻናቶች ሰብስበህ ብትተርትላቸው እንዴት ደስ ይላል። እዚህ ምን ትሰሪያለሽ ጸደይ?
ላይ ትተሽ ልትሄጂ መሆኑን እየሰማሁኝ
ናርዲ፣ እኔ ነኝ፣ ክፈች። እኔ ከርታታው ብቸኛው ጓደኛሽ።
ቢኒ።
ሊያዬ፣ የት ይሆን ያለሽው? እኔ አንድ የሆነ ገደል አፋፍ ላይ የቆምኩ ይመስለኛል። ናርዶስ።
መጣሁ መጣሁ ቢኒ።
ተይው ተይው፣ አትጨነቂ። በዚህ ሰዓት መምጣቴ ልክ አይደለም። ተይው። የፈጣሪ ያለ አንቺ በፊትም እንደዚህ ታምሪ ነበር እንዴ?
ኦ አሁን ገና አይነት ማየት ጀመረ ማለት ነው። አሁን ትገባለህ ወይስ
መግባት ቢሉሽ መግባት ግጥም አድርጌ ነው እንጂ የምገባው። አይዞሽ አይዞሽ፣ አልሰከርኩም። ቢኒ ብረቱማ እንዲህ በቀላሉ አይሰክርም።
እሺ አረፍ በል።
አልልም። እስኪ ምን እንደምታመጪ ያለው ሲያርፈሽ ቁጭ በይ ሊያ።
ቢኒ ሊያ
አይገርምሽም? እሷ ጠቅላ ሄዳ ለዚህ ለምንድን ነው እሷ መስለሽ የምትታይ?
አይገርምህም? እኔማ ከሊያ ጋር ልመሳሰልብህ አልችልም።
የሊያን ስም በክፉ አነሳለሁ ብለሽ ጥርስሽን ነው የማራግፈው።
ተረጋጋ ቢኒ።
ምንድን ነው?
ምን ይመስልሃል?
ከንፈርሽ ከንፈርሽ ከልቡ ከንፈር No, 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 no.
ምን ነው?
አላውቅም፣ ግን
ተው አትጨነቅ።
ሊያዬ ቀልቧን ከኔ ላይ ስላላነሳች ቢቀርብን ነው የሚሻለው። አንቺ ግን ሲሄድ ዝም ብለሽ ነው የምትሸኚኝ።
እና አስገድጄ እንዳስቀር ትፈልጋለህ?
ዞሪና ያየሽ አዋሪ።
ልታዘኝ የሚያስችል ምንም ስልጣን የለህም።
የመጣሁት ኦና ቤቴ ሊውጠኝ የደረሰ ሲመስለኝ ነው። ልክ ነሽ። መጽናኛ ያስፈልገኛል። ማንም ሰው ጀርባውን ሲሰጠኝ አልወድም።
ግን ሰጠው ታመጣለህ።
ማመጣው
ሰላም አይደለሽ? ምንድን ነው ችግር ተፈጥሯል? የምን ችግር? ቆይ ተረጋጊ እስቲ።
አልረጋጋም። እሷ ነገር እንዴት ነው የምረጋጋው?
ልትሄጂ ነው ሊያይ? ቆይ
ትንሽ በእግዚአብሔር ጸልይሽልኝ እስኪ።
እንዴ ቆይ መጀመሪያ እስቲ ካልምሽ ንቂ ሊያይ በእናትሽ።
ኧረ ደህና ነኝ እኮ። አንቺ ምን ለማለት ፈልገሽ ነው ጸድዬ? በእግዚአብሔር ያየሁትም ጥሩ አይደለም። ህልሜ ደግሞ እውነት እንደሚሆን ታውቂያለሽ።
አውቃለሁ አውቃለሁ። ተረጋጊ እንጂ ውሃውን ጠጪ መጀመሪያ።
ጸዲ ለምን ሻትኛ? እኔ ምንም አልሆንኩም።
አውቃለሁ ምንም አልሆንሽም። እሺ ጠጪ መጀመሪያ አንቺ ጠጪ በእናትሽ። ቆይ ምን አይነት ህልም አይተሽ ነው እንደዚህ? ቆይ
ግን እሺ የሆኑ ሰዎች አላውቃቸውም ከፎቅ ላይ ሲወረውሩት አየሁ። ከሆነ ፎቅ ላይና አልወደቀም። ይሄ እንትን አለ አይደል? ብረት ነገር አለ አይደል? ብረቱን ይዞ ሲፈራገጥ ሲጮህ አየሁት። ሰዎቹ ደግሞ ከላይ እየቀጠቀጡት ነው። መውደቁ ግን አይቀርም። ጸድዬ እንደው
ሊያይ በዚህ ሰዓት የት ነው የምንሄደው? መሽቷል እኮ።
እና ቆይ መሽቷል ብለን ቁጭ ብለን ማየት አለብን እንዴ?
አይደለም ሊያይ ቢኒ ምንም እንዳልሆነ ስለማውቅ ነው።
አንቺ እንዴት ልታውቂ ቻልሽ?
አንድ ሰዓት ደውሎልኝ ነበረ።
አንድ ሰዓት ላይ አሁን ስንት ሰዓት ነው? እስካሁን ድረስ የሆነ ነገር ደርሶበት ቢሆን
አይደለም ሊያይ ምንም አልሆነ። ሊተኛ ሲል ደውሎ አዋርቶኛል። በእርግጥ በጣም ሰክሮ ነበረ።
እውነትሽን ነው? ደህና ነሽ?
አዎ እርግጠኛ ነኝ። ተረጋጊ ሊያይ በእናትሽ።
ወይ ጉዴ! እንዴት ይገርማል።
ሰዎቹ እንደዛ ሲያደርጉት ሲያሰቃዩት እኔና አንቺ አጠገቡ ነበር፣ ግን ምንም እንዳልተፈጠረ ይሳቅ ነበር።
እውነትሽ ነው
እንጂ ጸድዬ፣ እኔ ምንም መረጋጋት አልቻልኩም። ምንም ደስ የሚል ስሜት አልተሰማኝም። ደውዬ ድምፁን መስማት አለብኝ።
ራስሽ አናግሪው።
Hello
Hello፣
ወይኔ ጉዴ! የማንን ስልክ ነው ያነሳሁት?
ደህና ነህ ቢኒዬ?
በእናትሽ ጸድዬ፣ ምንድን ነው?
ይቅርታ የኔ ቆንጆ፣ እሱ ተኝቷል።
አይ ሊያዬ ትንሽ የሚያስደነግጥ ህልም አየችና መረጋጋት ስላቃታት ነው።
ሊያ?
ኧረ ችግር የለውም፣ ነገ በቃ ነገ ታናግራታለህ ቢኒ። እሺ ተኛ በቃ ደህና እደር፣ ችግር የለውም።
ምን አለሽ?
ምን አለሽ እንዴ? ምን አለ?
ደህና ነኝ አለሽ ወይ?
ኧረ ሊያዬ፣ ኧረ አታስቢ እንዴ ማለት እሱ በጣም እንቅልፉን ተኝቷል። ሊያዬ ተረጋጊ።
በስመ አብ ወወልድ ወመንፈስ ቅዱስ። እንዴት ያስደነግጣል እንዴ! ግን እኮ ራስን ጠብቅ ተጠንቀቅ ምናምን አላልሽም እኮ ጸድዬ። አምጪ
ምን
ደውዬ ልንገረው?
እኔ ራሴ እነግረዋለሁ።
እንዴ ጸድዬ፣ ቅድም እኮ ስልኩ ሲጠራ የሰጠሁሽ የሴትነት ኩራት ይዞኝ ነው። አሁን ከሱ ከመጣና ላናግራት ካለ አናግረዋለሁ። ችግር የለም። ደግሞ ቢንዬ ንጹህ እንደሆነ አረጋግጫለሁ። ንጹህ ነው ቢንዬ። ስለዚህ ልናግረው ችግር
አይሆንም ማለት እኔ አናግረዋለሁ። አስቢ እስቲ ቅድም ላናግራት ሲለኝ አይሆንም ብዬው አሁን ደግሞ እንደገና ላናግረው እስቲ እኔ እንዳትገናኙ የፈለግኩ ይመስለዋል። ቢጠላኝስ?
እንደሱ ያስብ
ሊያስብ ይችላል። አዎ። ስለዚህ ተኝ በቃ። ተነሽ
እሺ፣ ጸድዬ
ተነሽ በቃ
አንቺ አትተኝም እንዴ?
ይኸው ተኛለሁ። ተነሽ።
እንኳን ምንም አላመንኩም።
የት ነው ያለሁት? ምን ትሰሪያለሽ አንቺ እዚህ?
ቆይ በእናትህ ትንሽ እንተኛ።
No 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 no። ወይ ቢኒያም፣
እንዴ ምን ሆነ ነው?
ምንም አልሆንኩም።
ኧረ እባክህ ተረጋጋ።
እሺ እረጋጋለሁ። ግን ይኸውልሽ ምንም አልተፈጠረም። እሺ ማለቴ ምንም እንዳልተፈጠረ አድርገሽ ሁሉንም ነገር ረሺው።
ምን እየቀለድክ ነው?
ወይ መቀለድ ወይ መቀለድ። ምን አለ እንዳልሽው ሁሉ ነገር ቀልድ ሆኖ በቀረ። ምን ሊያ እንዴት በዚህ ሰዓት ልትደውል ቻለች?
እስቲ ቁጭ በልና እናውራ።
ደህና ዋይ።
ሌሊትም በሱ ስልክ ተደውሎ አንስቼው ነበር፣
ምን አልሽ?
ግን አውቄ አይደለም። እንቅልፍ ላይ ስለነበርኩ የኔ ስልክ መስሎኝ ነው ያነሳሁት።
ንጹህ ሰው ሁሌም ፈጣሪ ከጎኑ ይጠብቀዋል። እሷም ንጹህ ስለሆነች እርሜም ብወድቅ ጉዴን ፈጣሪ ያሳያት።
ቢኒ፣ ያናገረችኝ እኮ እሷ አይደለችም።
ሌላ ሴት ናት። እህትህ ትመስለኛለች። እኔ ሳናግራት እሷ ልክ ካንተ ጋር እንደምታወራ ነበር የምታወራኝ የነበረው። በዛ ላይ ላናግረው ስትላት ነው መሰለኝ ነገ ታዋሪያለሽ ብላ ነው የዘጋችው።
ቆንጂ የት ነው የምትሄደው? ቢኒያም አንተ
ዳግመኛ አጠገቤ እንዳትቀመጥ ብዬህ ነበር።
አዎ፣ ግን ከዚህ የተሻለ ቦታ ስላላገኘ
እሱ የራስህ ጉዳይ ነው። እኔ ግን ማንም ሰው አጠገቤ እንዲቀመጥ አልፈልግም።
ለምንድን ነው ሰው የምትሸሸው?
ሰውዬው ጤና የለህም እንዴ? ማንም ሰው አጠገቤ እንዲቀመጥ አልፈልግም አልኩ። በተለይ አዲስ የተቀጠረ ሰው።
ሰው ገለህ ስለጠፋ ነው አይደል? ጢስ አባይ ላይም አንድ የፖሊስ አባል አቁስለህ ጠፍተሃል።
ምንድን ነው የምታወራው?
አቶ ይጥና፣ ሰው በመግደል ወንጀል ተጠርጥረህ በቁጥጥር